አራት ልጆቿን በጭንገፋ ያጣችው ሴት የጭንገፋ መንፈሱ ተሰብሮ አምስተኛ ልጇን በሰላም ወለደች። ምህረት ንጉሴ ትባላለች። ከባለቤቷ ከአቶ ኤልያስ ሳሬ ጋር በትዳር ላለፉት 6 ዓመታት በፍቅር ኖረዋል። ነገር ግን ምንም በትዳራቸው ደስተኛ ቢሆኑም ልጅ ለማግኘት ያደረጉት ሙከራ በየ6 ወሩ እየጨነገፈባቸው ቤታቸው የሐዘን ጥላ ድባብ ሸፍኖታል። ምህረት ታስታውሳለች። ለመጀመሪያ ጊዜ ስታረግዝ ሁለት መንትያ ልጆች በሆዷ ውስጥ ነበሩ። በናፍቆትና በጉጉት ነበር መንትያ ልጆቿን ለማቀፍ እየጠበቀች የነበረችው። ምን ያደርጋል፣ የጠበቀችው ሳይሆን ቀርቶ በጭንገፋ ምክንያት ባረገዘች በ6 ወሯ ልጆቿን አጣች። አሁንም ከዓመት በኋላ አርግዛ የሁለት መንትዮች ቅሪት መሆኗን በሐኪሞች ተነግሯት በደስታ ፈነደቀች። ብዙም ሳትቆይ ከ6 ወር በኋላ እንደ ከዚህ ቀደም ጊዜ አሁንም እንደ ጓጓች ልጆቿን ሳታቅፍ ለሁለተኛ ጊዜ በጭንገፋ ምክንያት አራት ልጆቿን ለማጣት ተገደደች። ይህን ጊዜ ባልና ሚስት ተስፋ ቆረጡ። ለምንድን ነው ይሄ ሁሉ እኛ ላይ የደረሰብን በማለት ጌታን መጠየቅ ጀመሩ። ምህረት ለሶስተኛ ጊዜ ነፍሰ ጡር መሆኗን አወቀች። ከዚህ በፊትም ልታቅፍ ተመኝታ እንዳጣቻቸው ልጆች የአሁኑም ልጅ ይጨነግፍብኛል ብላ በጭንቀት ማጥ ውስጥ ገባች። በዚህ ሰዓት ነው ምህረት በአንድ ጓደኛዋ ምክንያት ወደ ሕይወት ምንጭ ኢየሱስ ቤተ ክርስቲያን ብትሄድና ፓስተር ዘነበች ገሰሰም ብትጸልይላት በሰላም እንደምትወልድ ነገረቻት። ሁለቱም ተገናኝተው ተያይዘው ማክሰኞ የፈውስ ፕሮግራም ላይ ታደሙ። የጌታ ባሪያም መንፈስ ቅዱስ ነገርየውን ገልጦላት በተደጋጋሚ ልጆቿን እንዳትወልድ ያደረጋትን እንዲሁም እሷንም ሊገድል የነበረውን መንፈስ ጮሆ እንዲወጣ በኃይል አዘዘችው። መንፈሱም ጮሆ ወጣ። ፓስተር ዘነበችም ጌታ ልጅ እንደሚያስታቅፋት ይዛ እንደምትመጣ ከዚህ በኋላ የጭንገፋ መንፈስ እንደተሰበረ ነገረቻት።
እንኳን ደስ አለሽ፣ እንኳን ለዚህ አበቃሽ። ሰላም ነሽ? ደህና ነሽ? የመጣኑ ከሕይወት ምንጭ ኢየሱስ ዓለም አቀፍ ቤተክርስቲያን ነው። ለአራስ ለመጠየቅ የአራስ የጥያቄ ፕሮግራም ስለሆነ ስለዚህ ለአራስ የሚሆን በግ፣ ጤፍና የፍርኖ ዱቄት ይዘን መጥተናል። እንኳን ደስ አለሽ በድጋሚ ለማለት ነው። እንኳን ደስ አለሽ።
እንኳን አብሮ ደስ አለን። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እግዚአብሔር ይባርካችሁ።
አሜን።
ስሜ ምህረት ንጉሴ ይባላል ነው። ለመጀመሪያ ጊዜ እዛ ስሄድ ከእሷ ጋር ነበርኩኝ የሄድኩኝ። አሞኝ ነበር የሄድኩኝ። በጣም እያመመኝ ነው፣ በእናትሽ ምን ይሻለኛል፣ አሁንም እንደ ድሮ ሊያደርገኝ ነው መሰለኝ ሜኬ ብዬ ለእሷ ነበር የነገርኳት። እሷ ኧረ እንደ ድሮማ አይሆንም እያለች እንትን እያለችኝ ነበር። እንደውም ወደ ሌላ ቦታ ነበር የወጣሁትኝ። ለምን church አንሄድም ብላኝ እሷ ነበር የወሰደችኝ። መሀል ቁጭ ብዬ ነበር እንደሄድኩኝ። እዛ መሀል ቁጭ ብዬ እያለሁ ከዛም በኋላ ፓስተር መጣችና የጭንገፋ መንፈስ እያለች ከመሀል ነበር እኔን ያወጣችኝ። እንደውም የዛን እርግዝናዬም አይታወቅም ነበር። ስሄድ 6 ወሬ ነው። የጭንገፋ መንፈስ ምናምን ብላ ከመሀል አወጣችና ጸለየች። መንፈሱ ጮሆ ወጣ። ከዛም በኋላ መጀመሪያ የሆነውን ነገር ሁሉንም ነገር ነገርኳት። መጀመሪያ ፓስተር እንደዚህ ሁለት አርግዤ ነበር። መንታ መንታ ሁለት ጊዜ ነው የጨነገፈብኝ። ሁለት ጊዜ ነው መንታ መንታ የሞተብኝ።
አሁን እግዚአብሔር ያውቃል። አሁንም አሞኝ ነበር የመጣሁት። እንደዚህ ሲመጣ በጣም እየወጋኝ ነበር የመጣሁት። እሷ እነሱ ናቸው ይዞኝ የመጡት ስል ከጉባኤ መካከል እነሱንም አውጥታ ከዛም በኋላ ከዚህ በኋላ አይጨነግፍም፣ አቅፈሽ ትመጫለሽ፣ አቅፈሽ መተሽ እንደዚህ ትሰጭኛለሽ ብላ እንደውም የዛኔ ስሄድ ሆዴ ላይ መንቀሳቀሱላ አቁሞ ነበር። በጣም እየወጋኝ ነበር፣ እንደሚጥ እያደረገኝ ነበር። እጇ ላይ ዘይት ቀባችና ሆዴ ላይ አስቀምጣ እንደዚህ የሞተውን ነፍስ የሚዘራ እግዚአብሔር እያለች ጸለየችልኝ። እሷ እንደዚህ እየነካካች እያለች ሆዴ ላይ መንቀሳቀስ ጀመረ። አየሻ እየተንቀሳቀሰ ነው ብላ እሱን ልጅ የጓደኛዬ ልጅ አቅፋ ሰጠችኝ። እንደዚህ አቅፈሽ መተሽ እንደዚህ ትሰጭኛለሽ፣ አቅፈሽ ነው የምትመጪው። ከዚህ በኋላ ጭንገፋ አይሆንም። አሁንማ አንቺንም ሊያጠፋ ልጅሽንም ሊያጠፋ ነበር የመጣው። ከዚህ በኋላ ሄዷል። አቅፈሽ ትመጫለሽ፣ እንደዚህ አቅፈሽ መተሽ ታሳቅፍኛለሽ፣ ትሰጫለሽ ብላ ነበር የዛኔ። በጣም ደስ ብሎኝ ነበር። እንደውም እያመመኝ ነበር የሄድኩኝ። ከዛም በኋላ ተሽሎኝ ደህና ሁኜ በቃ በደስታም ደህና ሁኜ ያለው ደግሞ ሆዴ ላይ አይንቀሳቀስም ነበር። ተንቀሳቅሶ ወደ ቤቴ ተመልሼ መጣሁ። በስምንት በስምንት ወሬ ነበር የምወልደው ሁሌ። በቃ ወልጄ በ8 ወሬ ነው የምወልደው። ከዛ ሙቀት ክፍል ይገባሉ። በዛ ነበር ምጠፋው ልጆቼ። አሁን እግዚአብሔር ይኸው 9 ወር፣ 9 ወር ራሱ አልፎኝ ማለት ነው፣ 10ኛ ወር ገብቼ ነው የወለድኩኝ። እግዚአብሔር አሳቅፎኝ ይኸው ለምስክርነት ትላንት በ7 ቀኔ እዛ ሄጄ መስክሬያለሁ። አልተኛም እኔ መስክሬ መጥቼ ነው የምተኛው ብዬ። እንደውም እሷም ሁሌ መስክረሽ መተሽ ነው መተኛት ያለብሽ። 7 ቀኑም አላደርስም ነበር። የዛን ቀኑ ራሱ ብሄድ ደስ ይለኝ ነበር። መስክሬ መጥቼ ተኛለሁ። ትላንት ለእሷም ትሄጃለሽ ብዬ እሷን ስጠይቃት አይመቸኝም አለች። በቃ ጎረቤት ጠየቅኩኝ፣ የሚሄድ ሰው ከኔ ጋር ልጅ አቅፎ የሚሄድ ሰው ጠይቄ ነበር። ከዛ አይመቸንም አሉ ሁሉም። ከዛም በኋላ ራሴ ሄዳለሁ፣ ሂጄ መጥቼ ተኛለሁ ብዬ አቅፌ ነው ከዚህ ሄድኩኝ። ከሱ ጋር አቅፌ ሄድኩኝ። እዛ መንገድ ላይ የሆነ ባጃጅ እኔም ብቻ አስገባኝ። ከዛም በኋላ እነሱ ከኋላ በእግር እየመጡ ነበር። እኔ ብቻዬን አቅፌ ሄጄ ገባው። በቃ ገብቼ መራሱ መቀመጡላ አልፈለኩም። ፓስተርን ካየው በኋላ እምባዬ ነበር እየወረደ የነበረው እስከ መጨረሻ ድረስ፣ መድረክ እስከ መውጣ ድረስ እያለቀስኩኝ ነበር እውነት የወጣሁትኝ። በቃ እሷ እችን ልጅ ታውቃታላችሁ ምናምን ስል በቃ እየሮጥኩኝ ነበር የወጣሁትኝ። እግዚአብሔር ይመስገን። እኔ እንደዚህ ልጄ በቃ ሂጄ መስክሬ መጥቼ ልጄ መጥቼ ራሱ እንትን እያልኩኝ ነበር። ወልጄ ከመጣው በኋላ የሆነ ትጠባና የሆነ የማስመለስ እንትን ታሳይ ነበር። ከዛም በኋላ አይ መስክሬማ መጥቼ ፓስተር ቅባት ከቀባችልኝ፣ ያን ዘይት ከቀባችልኝ በኋላ ልጄ ምንም ነገር አትሆንም። ምንም ነገር ስለማላውቅ እናቴ ጋር ወስጄ አሳድጋታለሁ። መጀመሪያ መስክሬ ልምጣና የእሷ ዘይት ብቻ ትቀባ፣ ልጄ ተቀብታ ከመጣች በኋላ ምንም ነገር አትሆንም ብዬ ነበር። ትናንትና አምኜ ነበር የሄድኩኝ። እግዚአብሔር እኔ ያላሰብኩትን ነገር አድርጎልኛል። እግዚአብሔር ይባርካት። እኔ እንጃ ምን እንደምላት አላውቅም። እኔ ፓስተርንም እውነት ከኔ እድሜ ጨምሮ ይስጣት ለሷ። ሌላ የምለው ነገር የለም። ቃላት ለእኔ ያጥረኛል ምንም ነገር ላወራ። እግዚአብሔር ይባርካት። መጀመሪያ አሁን ከሱ ጋር ከተጋባሁት ስድስተኛ አመት ይዣለሁ። ስድስተኛ አመት ይዣለሁ። የመጀመሪያ እርግዝና እዚህ ነበር ያለ ነው። እዚህ እያለሁ የመጀመሪያ እርግዝና ቀርቶ በጣም እያመመኝ ነበር። በጣም ሲያመኝ ጊዜ ይዞኝ ወደ ቤተሰቦቹ ጋር ገጠር ገባ። እዛው በቃ እዛ ክትትል እያደረግኩ እዛ ነበር የወለድኩኝ። እነሱም ያውቃሉ። መንታ ነበር የወለድኩኝ። ወልጄ ቤተሰቦቼ ጋር እንደውም ወይ መጀመሪያ ልጅ ቤተሰቦቼ ጋር በቃ በጣም ካመመኝ በኋላ ለቅሶም ነበር። ቤተሰቦቼ ጋር ሂጄ ወሬ አልደረሰም ገና ስለሆነ ቤተሰቦቼ ጋር ሄድኩ። ከዛም በኋላ በቃ ወደ ቤተሰቦቼ ጋር ሄድኩኝ። ቤተሰቦቼ ጋር ከሄድኩኝ በኋላ እዛው በቃ እዛው ለቅሶ ነበር የሄድኩኝ። ወሬም ስላልደረሰ ለቅሶ ነበር የሄድኩኝ። እዛው በ8 ወሬ ነው የወለድኩኝ። አሞኝ ሆስፒታል ገባው። እዛ በ8 ወሬ ወለድኩኝ። ሁለት ልጆች መንታዎቼ ሙቀት ክፍል ገባው። ከዛም በኋላ በዛው ነበር እንትን ያሉት። አዎ በዛ ነው ያጣኋቸው። እንደውም ከዛ እዛው እነሱ ጋር ነበርኩኝ። ከዛም በኋላ በቃ ተስፋ ቆረጥኩኝ። ተመልሼ አሁንም ከሱ ጋር እሱ ሄዶ ከቤተሰቦቼ ጋር ይዞኝ መጣ ወደ እነሱ ሀገር። ከአመት በኋላ አሁንም ሌላ እርግዝና ቀረ። ከአመት አመት ካለ ከቆየው በኋላ አሁንም ሌላ እርግዝና ቀረ። አሁንም እንደዚሁ በቃ እጄ ክትትል ሲሄድ መንታ ነው ተባለ። በጣም በቃ ቤተሰቦቼም በቃ በጣም ተገረሙ። መንታ ነው ተባለ። እየተከታተልኩኝ ያመኛል በጣም በእርግዝና ባለው ሰዓት በጣም ነበር የሚያመኝ። አሁንም ወሬ ደረሰ፣ 8 ወር ሆነ። አሁንም በቃ እንደዛው በ8 ወር መጀመሪያ እንደወለድኩኝ በ8 ወር አሁንም ምጥ ያዘኝ። አሁንም ወለድኩኝ። እነሱ ሀገር ነበር ሁለተኛውን የወለድኩኝ። ጨንቻ መሾ የሚባል ቦታ አለ። ከመሾ ወደ ጨንቻ refer ተላከ። እዛው 3 ቀን በሚቆየው እዛው ወለድኩኝ።
ከዛም በኋላ አንደኛውን ልጄን እዛው ሆስፒታል ውስጥ ነበር ውሎ አድሮ የሞተው። አንደኛው ልጄ ነበር normal። ከዛም በኋላ ሙቀት እዚህ በጣም ስለሌለ ወደ አርባ ምንጭ ተብሎ አርባ ምንጭ ሆስፒታል refer ጻፉልኝ። ከዛም በኋላ ከዛ በአምቡላንስ ወደ አርባ ምንጭ ሄድኩኝ። አርባ ምንጭ እዛ ወር ምናምን ከቆየው በኋላ አንደኛውንም ልጄን አጣሁ። ከዛ አሁንም መጣው ወደ ቤት ተመልሼ በቃ እንደ እብድ ነበር እያደረገኝ የነበረው በዛን ሰዓት ያለው ነገር በቃ አላ እኔ ወልጄ ወልጄ እንደ ልጅ አቅፌ ወደ ቤት አልገባም ነበር። ራሴን ይዤ ነበር የምገባው። እውነት አቅፌ በቃ እኔ ቤት አልሄድም። እኔ ሁሉም ሰው ወልዶ ከኔ ጋር ያሉት ወልዶ አቅፎ ነው የሚሄዱት። እኔ ለምንድን ነው ምን ይዤ ነው ወደ ቤት የምመለሰው እያልኩኝ እያስቸገርኩኝ ነበር። እሱና እኔ ብቻችን ነበርን፣ ሰውም አልነበረም። አርባ ምንጭ ማንንም የምናውቀው ሰው የለም። የእነሱ ቤተሰቦች ወደ ጨንቻ የሚባለው ቦታ ነው። ከዛም በኋላ እኔ ወደ ቤት አልሄድም በቃ ብዬ እንደውም ራሴን ሳውቅ ከተወሰነ ጊዜ በኋላ ራሴን ሳውቅ ያለሁት እኛ ቤት ነበርኩኝ። እሱም አልነበረም አጠገቤ ላይ። ከዛም በኋላ የት ሄደ ምናምን ብዬ እዛ እኛ ቤት እንትን አልኩኝና ተመልሼ ወደ አዲስ አበባ መጣ። አዲስ አበባ ከመጣሁ በኋላ እሱን አገኘው እዚህ። እሱም እንደዛ እንደ እንትን ሆኖ ነበር ወደዚህ የመጣው። እዚህ ተገናኘንና አሁን እያለን እያለን አሁንም ከአመት በኋላ ወደ ሁለተኛ አመት ይዘን ነው አሁንም ይሄኛው እርግዝና የቀረው። ይሄኛው እርግዝና ስቀርማ አልታወቅም ነበር፣ በቃ እንደቀረም አላወኩኝም ነበር። እርጉዝ መሆንን ካወኩኝ በኋላ በጣም ነበር የደነገጥኩኝ። ወይኔ አሁንማ በቃ እኔ ሞታለሁ ማለት ነው። እሱም በጣም ፈራ። እኔ ግን በቃ አላ ተስፋ ቆረጥኩኝ። እሱ በቃ ፈራ ፈራ፣ በጣም ፈርቶ እንትን እያለ ነበር። ክትትል እያደረግኩኝ ነው ደግሞ በቃ ያመኛል፣ እየቆየ እየቆየ እያለ ያመኛል በጣም። ከዛም በኋላ አንድ ቀን ወደ 7 ወር 6 ወር አካባቢ፣ አዎ 6 ወር ላይ ከእሷ ጋር ወደ ላይ እየወጣን ነበር። አሁንም እሷ ናት እንደውም ከእሷ ጋር አብረን እየወጣን አሁንም ሜኬ እንደዚህ ሊያደርገኝ ነው መሰለኝ፣ አሁንም እንደ ድሮ ሊሆንብኝ ነው መሰለኝ፣ ያለ ወር አሁንም ሊመጣ ነው መሰለኝ፣ በጣም እያመመኝ ነው፣ ወቅቶኝ ይዞኛል፣ ደግሞ አይንቀሳቀስም፣ ወደታች ወደታች እየወጋኝ ነው አልኳት። ስላት ኧረ አይሆንም ጸልይ ምናምን አለች። ከዛም በኋላ እሷ ደግሞ ከዚህ በፊት እዛ church ሄዳ ተነግሮላት ደህና ከዚህ በኋላ ምንም ነገር አይሆንም እንድትሞት ልጇ እንዲሞት ምናምን ተደርጎባት ነበር። እዛው መንፈስ ወጥቶ እዛ ተነግሮላት ነበር የወለደችው። ምንም አይሆንም ነይ እንሂድ ብላኝ ከዛም በኋላ እሺ ብዬ ሌላ ቦታ ነበር የወጣው። ከእሷ ጋር እዛ church ሄድኩኝ። እጄም እያመመኝ መሀል መሀል ላይ ነበር የተቀመጥኩኝ። ፓስተር ልትጸልይ እያለች ቀጥ ብላ መጣችና እንደውም እርጉዝ እንደሆንኩኝም አያስታውቅም ነበር። ምንም እርግዝና አያስታውቅም። Normal ማንም ሰው እርጉዝ እንደሆንኩኝ አያውቅም ነበር። ከዛም በኋላ መታ የጭንገፋ መንፈስ ብላ እንደዚህ የጭንገፋ መንፈስ አሁን ልጇንም መጀመሪያ እንትን አሁንም ከነ ልጇ ገላለሁ እያልክ ነው የጭንገፋ መንፈስ ብላ አወጣችኝ፣ ጸለየችልኝ። መንፈሱ ከውስጤ ወጣ። በቃ እንደዚህ እንደተጸለየልኝ ሳውቅ ነገርኳት ሁሉንም ነገር። በቃ ውስጤ አልቻለም። አሞኝ ነው የመጣሁትኝ። ከዚህ በፊትም ወልጄ እንደዚህ ሁለት ጊዜ መንታ መንታ ወልጄ ነበር፣ ሞተብኝ። አሁንም አሞኝ ነው የመጣሁት፣ እንደዚህ ወቅቶኝ ወደ ታች ይዞኛል ስል በጣም ፓስተር አዘነችልኝ፣ ተገረመች፣ ጸለየችልኝ። እጇ ላይ ዘይት ቀብታ ሆዴ ላይ እንደዚህ እያሸች ጸለየች። እንዲህ ወቅቶኝ የያዘው በቃ ወደ ታች እንደ የሞት ሞትን ህይወት የሚዘራ እግዚአብሔር ወይ እያለች ነበር ጸለየችልኝ። ከዛም በኋላ ሆዴ ላይ እንደዚህ የቆመው መንቀሳቀስ ጀመረ፣ ተንቀሳቀሰ። አየሻ እየተንቀሳቀሰ ነው ስትል በጣም ገረመኝና አዎ እየተንቀሳቀሰ ነው እያልኩኝ እያለቀስኩኝ ነበር። የዛኔ እንትን እያልኩኝ የነበርኩኝ እሷ ከጸለየችልኝ በኋላ በጣም በቃ ደህና ነው የሆንኩትኝ። 8 በ8 በ8 ወር የነበር የምወልደው አሁን ይኸው 9 ወር ገብቼ 9 ወር እንደውም አልፎልኝ 10 ወር ከጤና ጣቢያ እኛ 37 ሳምንት ነው የምንከታተለው እዚህ በእኛ ደረጃ አይሆንም ተብሎ ወደ ጳውሎስ አሁን 41 ሳምንትሽን ይዘሻል ተብዬ ወደ ጳውሎስ refer ተልኮልኝ ጳውሎስ ነው የወለድኩኝ። እንደውም ኦፕራሶን ክፍል ሊያስገቡኝ ኦፕራሶን ሁላ ሊያደርጉልኝ እያሉ ከዛም በኋላ የፓስተር አምላክ ኦፕራሶንማ አይሆንም፣ አይደረግም፣ በእኔ ላይ መቀደድ አይሆንም፣ ለአንዷ አትቀደጅም እያለች ስትጸልይ አይቼ ነበር። እኔም አልቀደድም፣ የእሷ ቃል በእኔ ላይ ወጥቶ የለ እንደ እኔ እንዴት ነው ታዲያ የምቀደደው እያልኩኝ በላይ ላይ ቃል እኔም እያወጣው ነበር እንትን እያልኩኝ። ከዛ እግዚአብሔር ይመስገን ይሄው ኦፕራሶንም አልተደረግኩኝም፣ ደህና ነኝ። በሰላም እግዚአብሔር ልጅ ሰጥቶኝ ይኸው አቅፌ እንደ ሰው ወደ ቤቴ ገብቻለሁ። አሁን የወለድኳት ልጄ ሴት ናት። ስሟንም ሴት ነው ወንድ ነው ስትለኝ ሴት ነው ስላት ስሟንም እኔ አላወጣው ነበር፣ እሷ ታውጣልኝ ብዬ ነበር የወሰድኩኝ። ሰላም ብላ ሰየመችልኝ። መጀመሪያ ሳልወልድ በፊት ልጁ የኔ ነው ብላ ነበር። ትላንትም ሶስት ልጅቷ የኔ ናት፣ እንደዚህ ታሳቅፍኛለች ብዬሽ ነበር አይደል? አቅፋታለሁ ብላ ወስዳ አቅፋ ስሟን ሰላም ብላ አቀፈች። ስሟ ሰላም ነው። እና እኔ የምለው ነገር ብኖር እግዚአብሔር ይስጣት። እኔ እንጃ ከዚህ የበለጠ ጸጋ ያብዛላት። እኔ እንጃ እውነት እኔ ብዙ በጣም ታሪክ ነው ለኔ ይሄ ማለት በጣም ትልቅ ነገር ነው። እኔ እንጃ በእኔ ሀሳብ እንደዚህ ይሆናል ብዬ እኔ ከገመትኩት በላይ ነው ለኔ የሆነልኝ። እና እንደዚህ እውነት እንደኔ እንደዚህ ለተጨነቀች ነፍስ ሁላ እግዚአብሔር ኑ ወደዚህ ተፈወሱ፣ እዚህ ይፈውሳል እግዚአብሔር፣ የሚፈውስ እግዚአብሔር አለ፣ ተፈወሱ። ሰው ለሰው ብር ይሰጣል፣ ወርቅ ይሰጣል። እግዚአብሔር ግን ልጅ የመሰለ ነገር በፓስተር ዘነበች ተጠቅሞ ሰጠልኝ። ይኸው አቅፌን ወደ ቤቴ የገባሁት እያለቀስኩኝ እጄን አቅፌ የሚገባበት ጊዜ አሳልፌ አሁን ልጅ አቅፌ ወደ ቤቴ ገብቻለሁ። እግዚአብሔርን በጣም አመሰግናለሁ። አዎ የዛኔም እሷ በቃ እንደዚህ ጸልይ አቅፈሽ እንደዚህ ትመጫለሽ ስትለኝ እኔ እንጃ በሰዓቱ በቃ ውስጤ በጣም ደስ ብሎኝ እንትን ብያለሁ። ግን አሁን እኔ አቅፌ ወደ ቤቴ ገባ ይሁን እንደ እያልኩኝ ነበር። አሁን እግዚአብሔር አሳቅፎኛል፣ ወደ ቤቴ ገባው፣ አቅፌ ገብቻለሁ። በዛ ላይ ደግሞ እውነት በጣም አሞኝ ነይ እንሂድ ብላ የወሰደችኝንም እሷንም በጣም እግዚአብሔር ይባርካት። ከእሷ ጋር ነበር መመስከርም የፈለኩኝ። ትላንትም እሷን ይዤ ሄጄ ነበር መመስከር የፈለኩኝ። እሷ አይመቸኝም ስትል አይ እኔ መተኛት የለብኝም፣ አንድ ነገር ልጄ በሆነች ሰዓት እኔ መደንገጥ የለብኝም፣ ሄጄ መስክሬ መጥቼ ልጄን ዘይት አስቀብቻት መጥቼ መተኛት አለብኝ ብዬ ነበር የወሰድኩኝ። ዘይት ፈልጌ ነበር የሄድኩኝ። እግዚአብሔር ግን እኔ ያላሰብኩትን ነገር ብዙ ነገር አደረገልኝ። ባዶነቴን አየኝ፣ ሁሉ ነገሬን እግዚአብሔር አየልኝ። በጣም አመሰግናለሁ። እግዚአብሔር ይስጣት። እኔ እንጃ አሁንም ቅድምም ብያለሁ፣ ከኔ እድሜ ለእሷ እድሜ ጨምሮ ይስጣት። አዎ እውነት እኔ ምንም ሌላ የምለው ነገር የለም። ደግሞ እግዚአብሔርንም በጣም አመሰግናለሁ። ይህንን ያደረገልኝ እግዚአብሔርን በጣም አመሰግናለሁ። ለካ እግዚአብሔር ስክስ እንደዚህ ነው። እውነት እግዚአብሔርን ለሚፈልጉት ነፍስ ለሁሉም እግዚአብሔር ይገኛል። እኔ እንጃ ብዘገይም ለእኔ መጥቶልኛል፣ ደርሶልኛል። በጣም እግዚአብሔርን አመሰግነዋለሁ። አድርጎልኛል፣ ላደረገልኝ እግዚአብሔር በጣም አመሰግናለሁ። ኑ ወደ እግዚአብሔር፣ ልጅ የምትፈልጉት ኑ። ምንም ነገር ሸክም የሆነባችሁ ሁላችሁም ወደ እግዚአብሔር ኑ። እግዚአብሔር ቀላል ያደርጋል። እውነት ለእግዚአብሔር በጣም ቀላል ነው። ይኸው እግዚአብሔር ልጅ ሰጥቶኛል፣ አሳቅፎኛል። ኑ ልጅ የምትፈልጉ ወደ እግዚአብሔር። እግዚአብሔር ያሳቅፋል፣ ይሰጣል፣ ያስቃችኋል፣ ያለቀሳችሁትን እንባችሁን ያብሳል። ኑ ወደዚህ church፣ የህይወት ምንጭ ወደ ዓለም አቀፍ ቤተክርስቲያን ወደ ኢየሱስ ኑ ተፈወሱ። ልጅ ያጣችሁ እንደዚህ እንደኔ ልጅ እቀፉ። የፓስተርን ቃል አምናችሁ ተቀበሉ። እውነት ያደርጋል። ይኸው እኔ አምኜ ተቀብዬ በህይወቴ ሆኖልኝ አይቻለሁ። አቅፌ ነው ወደ ቤቴ የመጣሁትኝ።
ስሜ ኤልያስ ሳር ይባላለሁ። ባለቤቴ ምረት ንጉሴ ትባላለች እና ስራዬ ሽመና ነው የምሰራው። ባህላዊ ልብስ ነው፣ በሱ ሙያ ነው የምሰራው እና እግዚአብሔር ለእኔ ያደረገልኝ ነገር በጣም ትልቅ ነገር ነው። ብዙ አልቅሼ ነበር። እግዚአብሔር እንባዬን አብሶልኛል። እግዚአብሔር ስሙ ይባረክ እና እናንተንም በጣም አመሰግናችኋለሁ። እስከዚህ ድረስ መታችሁ ስለጎበኛችሁን እናመሰግናለን። እግዚአብሔር ይስጣችሁ። እኔና እሷ የተገናኘነው ዛሬ ከ6 ዓመት በፊት ነበር እና ወደ ትዳር ዓለም የገባ ነው። በመጀመሪያ እርግዝና በጣም ነበር የታመመችው። በጣም ውስጧም ተጎድቷል እና ያረገዘችውም ሁለት ልጅ ነው። አንድ ሴትና አንድ ወንድ ልጅ ነው ያረገዘችው እና ያም እርግዝናም በትክክል ሳይሄድ መሀል ላይ ነው እንትን ያለው፣ ወሩን ሳይጨርስ በስምንተኛው ወር ነው የወለደችው። ሁለቱንም ልጆች ወልዳ ሁለቱም ልጆች ሞቱ። እንትን አላቀፍናቸውም፣ እሷም አላቀፈችም። ሁለት ልጆች ሞቱባት እና ዳግም ሁለተኛውንም ከአንድ አመት በኋላ ድጋሚ አረገዘች። አሁንም እንደ መጀመሪያው ሁለት ልጅ ነው ያረገዘችው እና ሐኪም ቤት ሄደን እሷ እንትን አልትራሳውንድ ምናምን ስትነሳ አሁንም ያረገዝሽው መንታ ልጅ ነው ምናምን ተባለ እና በመጀመሪያውም በጣም ደንግጠን ነበር። በቃ ያልሄደን ቦታ የለም። አሁንም አሟታል ድጋሚ ማለት ነው። ስትታመም ብዙ ቦታ ሄደን፣ ብዙ church ሄደን አስጸለየን። በቃ ያልሄድንበት ቦታ የለም። ሐኪም ቤት ብዙ ቦታ ሄደን ከዛም በኋላ አሁንም በድጋሚ ሁለተኛውም እንደዛ እንደ መጀመሪያው በስምንተኛው ወር አሁንም እንደዛ fail ሆነ ማለት ነው። እና ሁለቱም እንደ መጀመሪያው ሞቱ። እሷም በጣም አዘነች፣ እኔም ውስጤ በጣም ተረበሸ። ሁላ እንደ እብድ ሆኜ ነበር። በጣም ተጨንቄ ነበር። ተጨንቄ በቃ እሷም በቃ እንደ እብድ ሆና ወደ ቤተሰቦቿ ጋር ሄዳ ነበር። እኔም ወደ አዲስ አበባ መጥቼ ነበር። እሷም በቃ ትንሽ እዛ ሄዳ አሟት ነበር። እዛው ራሷን አስታማ ትንሽ ሲሻላት ወደዚህ ወደ አዲስ አበባ እኔ ጋር መጣች። አሁንም በድጋሚ ተገናኘን፣ አብረን መኖር ጀመረን። አሁንም በድጋሚ እርግዝና አሁን የተወለደችው ልጅ ማለት ነው የሷ እርግዝና ቀረ። ከዛም በኋላ እዚህ ሆና ስትከታተል ምን ስትል አንድ ቀን እንደ መጀመሪያው አሁንም እንደ መጀመሪያው ነበር የሚያደርጋት ማለት ነው። ከመጀመሪያው ምንም የተለየ ነገር የለም። ያሁኑም እንደ መጀመሪያው ነው። ምንም የተለየ ነገር የለም። ትታመማለች፣ ምን ትላለች፣ እንደ መጀመሪያው ነው። ከዛም በኋላ ጓደኛዋ እሷ አንድ ቀን አሟት ነበር። እንቅስቃሴውም ሆዷ ላይ የልጇ እንቅስቃሴም አይሰማም፣ ምንም የምታይ ነገር የለም። ከዛም በኋላ ተጨንቃ በቃ ወደ ላይ ዝም ብላ ስትወጣ እሷ ከእሷ ጋር ነበረች። እንደዚህ አሞኛል ምናምን አለች። አሞኛል ምናምን ስትል በቃ ለምን አንቺ በቃ እሷ እንደ መጀመሪያው ይሆንብኛል ምናምን ብላ ትፈራለች። በጣም ደንግጣለች። እኔም ሁላ በቃ ተስፋ ቆርጫለሁ፣ በጣም ፈርቻለሁ። ብዙ ነገር በቃ ብዙ ፈተና ነው የደረሰብን እና እሷ ወደ church ሂጂ ምናምን ስትል እሷም ለመጀመሪያ ጊዜ ነው እዛ church ፓስተር ዘኒ ጋ ለመጀመሪያ ጊዜ ነው የሄደችው። እና ስትሄድ እኔ አልሄድኩም ነበር። ተጸለየላት። እንደዚህ የጭንገፋ ጭንገፋ አይሆንም፣ ሞት ካሁን በኋላ አይሆንም ምናምን ብላ ጸለየችላት። ከዛም በኋላ እውነት ከመጀመሪያው በቃ በጣም በጣም በቃ ልዩነት ነበር። ሁሉም ነገር ሰላም ሆነ ከተጸለየላት በኋላ ማለት ነው። ሁሉም ሰላም ሆነ፣ ህመሙም በቃ ጠፋ። መጀመሪያ በ8 ወር የምትወልደው ወደ 9 ወር ገባች። እኔ እንኳን ወደ 9 ወር መግባት በቃ ለእኔ እንደ ህልም ነበር። መጀመሪያ ለምን አንደኛውንም 8 ወር ላይ ነበር የወለደችው፣ ሁለተኛውንም 8 ላይ ነው የወለደችው። እና ይሄኛው እዛ church ከሄደች በኋላ ከተጸለየላት በኋላ ውስጧ ሰላም ሆነ። መጀመሪያ ያማት ነበር፣ ያ ሁሉ ቆመ። ከዛም በኋላ ወደ 9 ወር ገባች። በጣም ነው ደስ ያለኝ። ከዛም በኋላ እችን ልጅ ወለደች እና ይሄ ነው የምለው ለፓስተር ዘኒ እግዚአብሔር ጸጋዋን እድሟን እግዚአብሔር ይባርካት፣ ዘመኗ ይባርክ። የዘኒ እግዚአብሔር ይሰራል፣ እንደምሰራ አምናለሁኝ እና እግዚአብሔር እውነት ትልቅ ነው። እግዚአብሔር እንደ ሰው አይደለም። እግዚአብሔር ያስባል። እግዚአብሔር ለኛ ትልቅ ነገር አድርጎልናል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። እግዚአብሔርን አመሰግነዋለሁ እና እግዚአብሔር በፓስተር ዘኒ ላይ ቆሞ ትልቅ ነገር ለኛ አድርጎልናል።
እንደዚህ አቅፈሽ ትመጫለሽ። ይኸው እግዚአብሔር ታማኝ ነው። ሚሊዮን ብር ቢኖር ልጅ ስወጣ ብለህ አትገዛም ጌታ ካልሰጠህ። አሜን አሜን። ልክ እንደዚህ አቅፈሽ ይዘሽ ትመጫለሽ የሚል ትንቢት መጥቶ ኧረ እባክህ ዛሬም ይችላል የሚል፣ ዛሬም እኔን የኔን በረከቴን አቅፌ እወጣለሁ የሚል እዚህ ቤት እልልታ ያለው፣ ጭብጨባ ያለው፣ ክብር ያለው። አልገባችሁም፣ አልገባችሁም። ይገባችሁም ያልነበረም እልል የምትሉ ተመልካቾች። ይቺ ሴት ያነባችው ያለቀሰችው ለቅሶ ጌታ አየ አየ። አጠገባችሁ ያያል በሉት፣ ያያል፣ ይመለከታል። ያንተ ኢየሱስ ቀላል አይደለም በሉት። ያንቺ ኢየሱስ ቀላል አይደለም። ደግሞ ያያል፣ ይመልሳል። ሲመልስ በእሳት ይመልሳል። ሲመልስ በበቀል ይመልሳል።
በኋላ መልእክት መጣ። ኢየሱስ ኢየሱስ ጓደኛዋ ናት መስክራ ይዛ ተቀጣችው። ግድ የለሽም ነይ እንሂድ church፣ እዛ እንሂድ ይጸለይልሻል፣ ጌታ ልጅሽን ያሳቅፍሻል፣ አቅፈሽ ይዘሽ ትመጫለሽ፣ ግድ የለሽም ብላት ይዛት መጣች፣ ጓደኛዋ ማለት ነው። መንፈሱ ያን ቀን ጮሆ ወጣ። ከዛ እግዚአብሔር ደግሞ እንዲህ አለ፣ ያው ልጅ ትወልጃለሽ፣ አቅፈሽ ይዘሽ ትመጫለሽ፣ አደባባይ ላይ ቆመሽ ትመሰክሪያለሽ። ኧረ ሃሌሉያ! የተናገረውን የሚያደርግ ጌታ ዛሬም በማደሪያው ያለ የሚል እልልታ፣ ጭብጨባ፣ ክብር። ኢየሱስ ጌታ ነው። ከወለድሽ ስንት ጊዜ ሆነሽ?
7 ቀኔ ነው።
7 ቀኗ ነው። ተመልከቱ፣ ለማመስገን ሃሌሉያ። ይህንን ልጅ እኔ ነኝ የምወስደው
ብለሻል። መጀመሪያም ልሰጥሽ ነው ያመጣሁት።
ልትሰጪ ነው ያመጣሽው።
አልተኛም መጥቼ።
እውይ ተመልከቱ፣
ሴት።
ህይወት እንዴት እንደምታምር።
ስሜ አረጋሽ አዲሱ እባላለሁ። የምከታተለው የህይወት ምንጭ ዓለም አቀፍ ቤተክርስቲያን ነው እና ጓደኛዬ ምህረት ትባላለች። በእሷ ነበረ የእሷ ምስክርነት ነበረ ማቀርበው እና እግዚአብሔር በመጀመሪያ ስሙ ይባረክ። ብዙ ነገር ነው ያደረገልኝ እና እሷ እርጉዝ መሆኗንም አላውቅም ነበረ። እኔ በሰዓቱ ስንገናኝ ከተገናኘን አንድ አመት ነው። አላቃትም ከዚህ በፊት እዚህ ሰፈር ከመጣች በኋላ ነበር የተገናኘነው እና እኔ በወቅቱ እርጉዝ ነበርኩኝ እና እኔ ስወልድ አጋጣሚ ቤት ነበር የወለድኩ፣ እሷ ነበረች እና ልክ እኔ ሲወልድ ትኩሱን አሳቅፉኝ ስትል ነበረ። እኔ ታሪኳን ብሰማም ይህን ያህል ብዙ እንትን አላልኩም ነበር። ትኩሱን አሳቅፉኝ እስቲ ልጄ በህይወት አልነበረም ስታቅፈው እንደተወለደ አልነበረም በህይወት እና አሳቅፉኝ ብላ አቅፋ እኔ እንደዚህ አቅፋለሁ ወይ ያለች ነበረ። በዛን ሰዓት እሷም ነበረች ጎረቤታችን እና ስትል ከትንሽ ጊዜ በኋላ ልጄ ወደ ህይወቱ ስመለስ ሙሉ በሙሉ አቅፋ ወደ እስከ ቤት የወሰደችው እሷ ናት። እና እኔን አሳቅፍኝ በየቀኑ መታ አሳቅፍኝ ስትለኝ ነበር። ምንድን ነው ብዬ ስጠይቃት እንዲህ እንዲህ የተንከራተተችውን ሁሉንም ስትናገር እግዚአብሔር እኮ አዋቂ ነው፣ አንድ ቀን እንባይሽን ያብሳል ያልኳት ነበር ያጽናናዋት። እና ልክ ወሩ እየገፋ ሲሄድ 6 ወር አካባቢ ሲሞላ ለእኔ አልነገረችኝም፣ ለጎረቤታችን ነበር የነገረችው እንደሚያማት ማለት ነው። እና ሲወጣ እኔ church ነው የሚሄደው ስል እኔንም ይዘሽ ሂጂኝ እንዲህ እንዲህ ያደርገኛል ስትል እኔም እኮ የዛኔ የሞተው ልጅ በፓስተር ዘኒ ሆኖ ነው እግዚአብሔር የፈወስልኝ። ሆዴ ውስጥ ሆኖ ራሱ ሞቶብኝ ነበር። ወጥቶም ራሱ ከብዙ ደቂቃ በኋላ ነው ህይወቱ የተመለሰው እና ይሄንን ያደረገ ጌታ ላንቺም ይደርስልሻል እንሂድ አልኳት። ከዛ ልክ ሄደን ቁጭ ስንል ፓስተር ቃል እየሰበከች ነበር። ቃል እየሰበከች ውሰዱ ስትል እኔም ደግሞ በእጄ እንዲህ እየወሰድኩ ለእሷ ነበር የምሰጣት። ተቀበልሽ ስላት አዎ እሷም አለች አሁን አዎ እያለች እንዲህ እየተቀበለች ኪሷ ውስጥ እያደረገች ነበር። ከዛ ቀጥታ ፈውስ ወደ እሷ መጣ። የጭንገፋ መንፈስ ልጅን የሚበላ የሚጨነግፍ እያለች መጣችና ፓስተር ዘይት ስትጨምር ጮኸ አጋንንት እና አጋንንት ጮሆ ሲወጣ መድረክ ላይ አወጣትና ልጁ በዛን ሰዓት ሆዷ ውስጥ አልሞቶ ነበር። ሞተ የለም በቃ እንቅስቃሴ ማቆሟል። ደግሞ ወደ ጎን ነው የተኛው ይታወቃል። በቃ እንጨት ነው የሚመስለው ስትነካው ራሱ። ከዛ እንዲህ ነካክታ በዘይት መጀመሪያ ይሄ ልጅ ስታሳቅፍ አቀፈችው። ካቀፈች በኋላ ልክ እሷ በመንፈስ ስታይ ነው መሰለኝ ልጇ የለም ሆዷ ውስጥ እና በዘይት እንዲቀባብታ የሞተውን ነፍስ የሌለው ነፍስ መዝራት በሚችለው ጌታ እያለች ስትጸልይ እየታወቃት ነው መንቀሳቀስ የጀመረው ልጁ በዛን ሰዓት ማለት ነው። ከዛ በኋላ ከተፈወሰች በኋላ መጣን ወደ ቤት።
ልክ ወቅቱን ጠብቆ በ8 ወሩ፣ ቅድም እነሱ ረሱ ሳያወሩ፣ በ8 ወሩ እኔ ጋር እንደዚሁ ቡና ለጠጡ ገብቶ ነበር ሁለቱ። እንደ ሚጥ ያዛት፣ normal ሚጥ፣ ምልክት ሁሉ ታይቶ normal ሚጥ ይዟት፣ እንዴት እንደዚህ ሊሆን ይችላል? የዛሬ 3 ወር መታችሁ ታሳቅፉኛላችሁ ብላ ነበረ። እንዴት በ8 ወር እንዴት ሊሆን ይችላል? ይሄማ አይሆንም ያልኩ እያለቀስኩ በቃ እየጸለይኩ ነበር። እና እሱም ባለቤቷን በቃ ጤና ጣቢያ ትሂድ፣ እኔ የሚስቴን ጸባይ አውቃለሁ። የበፊት ልጆቹም በዚህ በ8 ወሩ ነው እንደዚህ የሆኑት፣ አይሆንም ያለን ነበር። አይሆንም ምህረት አይሆንም በይ እንደ ጌታ እኮ ቃል ገብቶልሻል፣ በሰላም ትወልጃለሽ፣ አቅፈሽ ትመጫለሽ ብሎሻል። በአሁኑ እኮ በ8 ወሩ ከተወለደ አያድግም እኮ፣ ጌታው ምን ብሌ ነበረ ያልኩ እየተከራከርኩ ነበር። እና normal ሚጥ የሆነው በቃ የማደርገው ነገር ሳጣ መጽሐፍ ቅዱስ ነበረ፣ እንዲህ መሃሉን አካፍዬው ሆዷ ላይ እንዲያሳቀፍኳት። ከዛም በኋላ ተኛች እንቅልፏን። ሚጥ የሆነው ተዋት ሙሉ በሙሉ። እና በፓስተር ዘኒ እኮ ቃል ገብተህልናል፣ አስደስተህልናል፣ የሞተውን መልሰህልናል። አሁን አይሆንም፣ ይሄንማ ሰይጣን ሊያስደነግጥ ነው ያመጣው፣ አይሆንም ያልኩ እያለቀስኩ ከእንደገና ተመልሶ normal ወደ ቦታው ተመለሰ። Normal የመጣው ማለት ወደ ቦታው ስመለስ አሁንም ቆየን። ከዛም በኋላ ቆይተን ልክ 9 ወር በሚሞላ አካባቢ አሁንም እንደሚጥ እዚህ ቤት ነው የያዛት። ሲይዝ በቃ ትሂድ ጤና ጣቢያ ብለን ባጃጅ እዚህ ጋር መጥቶ እዛ ባጃጅ ውስጥ ስትገባ በቃ ጌታው ምህረት በባጃጅ እየሄደች ነው ጤና ጣቢያ ብርጭቆ አንተ በላይ ቅደማት እዛ እያልኩ በቃ እያለቀስኩ ወደ ቤት ተመለስኩ። ስትሄድ ሚጥ አይደለም፣ ተመልሳ መጣች። 15 ቀን አልፎ ነው ከዛም በኋላ እንዲሁም ወር ሊሆን ስል ነው ከእንደገና ሄደችው ጳውሎስ። እና በሰላም ጳውሎስ ሄዳ እንዲህ ትሆናለች። ከዚህ በፊት በማህፀን station ነበር የወለደችው። በ normal እንደምትወልድ ማንም ሰው አላመነም። እኔም ራሱ አላመንኩም ነበር። ግን ጳውሎስ ገብታ ይህን ሁሉ ሰዓት ቆይታ በ normal በስርዓቱ እግዚአብሔር ያለምንም እጅ ንክክ ስለደረሰላት በጣም ነው የማመሰግነው። ይህንን ጌታ ምለው ነገር የለም፣ ግን በጣም ነው የማመሰግነው። ክብር ይግባ።